በቅርቡ ጃኖ ተለያዩ፣ ተበታተኑ ምናምን የሚባል ነገር ሰምቻለሁ እና እስኪ ጽድት ያለ ወይም ደግሞ ቁርጥ ያለ ነገር ንገሩኝ። ተለያይታችኋል? በእርግጥም
ምን ይመስላል እዚህ ጋር?
እንግዲህ ያው
እኔ የማየው ነገር እኔ የሚወራውና የማየው ስላልመጣልኝ ነው። ምንድን ነው የተፈጠረው? አልገባኝም።
ያው እንግዲህ ይህን በተለያየ መልኩ ለመግለጽ ሞክረናል እና እኛ አልተለያየንም፣ አለን።
አለን።
የተወሰኑ ለውጦች ሆነዋል። እሱም ደግሞ ቅድም እንዳልኩ ነው። አላማ አድርገህ ስትነሳ አንድ ነገር ለዛ አላማ የሚታገል ሰው አለ፣ የሚደክም ሰው አለ። ሰው በጊዜያት ውስጥ ደግሞ ጃኖ ውስጥ የተወሰኑ ሰዎች ይቀያየሩ ነበር፣ especially በሙዚቃ አካባቢ እና አሁንም እንደዚ አይነት ነገር ነው የሆነው። ግን like እዚህ ጋር እንደምታይን አላማችንን ይዘን ቁጭ ብለናል። እንደገና ደግሞ የተሻለና የበለጠ ነገር ይዘን ነው ለመጓዝ እየታገልን ያለ ነው።
እንደው አበሻ ብዙ ጊዜ አብሮ መብላት እንጂ አብሮ መስራት አይችልም፣ አይሆንልንም ብለው የሚያስቡ ሰዎች አሉ።
ይባላል።
እናንተ አብራችሁ ለመስራት በጣም ብዙ ሆናችሁ ሞክራችኋል። በዚህ ውስጥ ያያችሁት ፈተና ሊባል የሚችለው ለሌላው ትምህርት ሊሆን የሚችል ያለፋችሁት መሰናክል ሊወራ የሚችል ነገር አለ?
ከባድ በደንብ ብዙ ነገር ይኖራል።
በጣም ብዙ ነው።
በጣም ብዙ ነገር ይኖራል። ማለት ለሌላውም ትምህርት ይሆናል ብዬ የማስበው ነገር አንዱ ሲደክም አንዱ push እያደረገ እየተጋገዘ አንድ አላማ እስካለ ድረስ እኩል commitment ወይም ደግሞ እኩል committed ሆኖ መሄድ በጣም ከባድ ነገር ነው እና አንድ ሰው አላማ ካለው ሙሉ ጊዜውን ለዛ አላማ እስከሚደርስ ድረስ ሙሉ ጊዜውን ሰጥቶ በጣም ጠንክሮ መስራት ከቻለ ብዙ ነገር ይለወጣል የሚል ነገር ራሴ proof አድርጌያለሁ።
ብዙ ጊዜ አሁን ego ዎች ይኖራሉ። Ego ማለት አንዱ ያለ እኔ አትኖሩም አይነት ስሜት፣ ለምሳሌ ሀሌሉያ እኔ እኮ ባልኖር ጃኖ አይኖርም የሚል ነገር ሊመጣብሽ ይችላል። ምን ነው ብላ ታውቃለች እንዴ?
አይ አባባል
እኔ እኮ ያው አንዳንዴ መጥፎ ነገር ሲታሰቡ በእንዲህ ነው የሚወሩት ብዬ ነው።
በደንብ አግኝተዋል character ሯ።
እንደዛ ያለ
አይ
እንዲህ ነገሮች ያጋጥማሉ። አንዱ ከመሀል የተለየ ነገር ይኖረውና ከፊት ቢቆምም ሌሎቹን ያለ እናንተ እኮ ልንቆም አንችልም፣ የቡድን ስራ ነው ብሎ የማሰብ ነገር። አንዳንድ ሰው እኮ ክፉ ሰው መጥቶ እኮ ዲበን ለምሳሌ ዲብ አንተ እኮ ብትወጣ ብሎ ሊያማክር ይችላል። እንዲህ አይነት ነገር ፈተናዎችን እንዴት ነው የምታልፈው?
ብዙ ጊዜ ያለ ይሄ እንዴት መሰለ እንግዲህ እጅ ላይ ያለው ነገር ነው የሚወስነው፣ የምታምንበት ነገር ማለት ነው። ወይም ደግሞ ህይወትን የሰጠለት በቃ ይህንን እየሰራው ኖሬ ትልቅ ደረጃ ላይ አደርሰዋለሁ ብለህ ያሰብከው ነገር ትልቅ ነገር ከሆነ ያንን እያየህ እዚህ ጋር ያሉትን ትንንሽ ነገሮች እንደ ego እንደ ማናለብኝነት ነው more የሚገልጸው አይደል? Ego ም እነዛን ነገሮች ትተዋለህ። ምክንያቱም እዚህ ጋር ኃይሉ ለእኔ ሌላ color ነው፣ እኔ ለሱ ነው፣ ሔዋን ሀሌ እርስ በእርሳችን እንደዛ ነን እና ያንን feel ማድረግ የማይችል ሰው ካለ ከባድ ነው። ገባ አብሮ ለመጓዝ። እዚህ ጋር አንተ በ100 ምናምን speed የምትሮጥ ከሆነ ያ ሰውዬ እነዚህን ትንንሽ ነገሮች እያሰበ በ20 speed የሚሮጥ ከሆነ አንተን ይጎትታል አይደል? ልክ ዱላ ቅብብል እንደሆነው ማለት ነው። እና ያንን የማያደርግ ከሆነ ከዛ ሰው ጋር ትለያያለህ። ከዛ ደግሞ አንተ አብረው energy በሚሰጡ ሰዎች ጋር ወይም ጉልበት ከሚሆኑ ሰዎች ጋር አብረህ ያንን አላማ ይዘው ትሄዳለህ። ጦርነት እኮ አንዱ ይሞታል እና አንትና ሞተ ተብሎ ጦርነቱ አይቆምም አይደል?
አይቆምም። አዎ።
ትዋጋለህ፣ ታሸንፋለህ። አንዳንድ ጊዜ ደግሞ ሽንፈትም አለ። ግን ያንን መጨረሻ ላይ ነው የምታየው ተዋግተህ ስትጨርስ። እንደዛ ነው የማየው።
ተጨማሪ አለ? ይሄው ነው።
አይ በጣም በአብዛኛው ገልጾታል። ብዙ ችግሮች ነው ያስተናገድነው፣ ብዙ ተምረንበታልም። አብሮ መስራት ምን ያህል ከባድ እንደሆነ፣ በጣም ከባድ እንደሆነና የተቸገርንባቸው ነገሮች ምን ምን እንደነበሩ እኔ በራሴ በህይወቴ ተምሬያለሁኝ። ምክንያቱም አንተ የሌላውን ሙያ ማክበር አለብህ። አንተ የሌላውን ችሎታ ማክበር መቻል አለብህ። አንተ ብቻህን የትም እንደማትደርስ ማወቅ መቻል አለብህ። ብቻህን ልትጓዝ ትችላለህ፣ ግን አንድ እንጨት አይነድም፣ አንድ እጅ አያጨበጭብም። ሁሌም በህብረት የተሰራ ነገር ውጤቱ ላይ ስትመጣ ምናልባት በገንዘብ፣ በሌሎች material በሆኑ ነገሮች፣ ቁሳዊ በሆኑ ነገሮች ላትረካ ትችላለህ። ግን ሁሌም እርካታ የሚመጣው የሰራኸው ነገር የሆነ ደረጃ ላይ ደርሶ ያንተንም የሌሎችንም ህይወት ሲቀይር ስትመለከት ነው።
እኔ እንደውም ላግዝህና ለምሳሌ እንደ ሀገር ለውጥ ሊመጣ የሚችለው ከሆነ ሰው ጋር ስናወራ ነው። ለምን ሩጫ ላይ ጎበዝ እንደሆነንና ለምን እግር ኳስ ላይ ሰነፍ እንደሆነን ሲናገር ነው። እግር ኳስ የቡድን ስራ ነው።
ያ በጣም
ልብ ለልብ መግባባት አለብህ። ተከላካዩ በደንብ መያዝ አለበት። አማካኙ በደንብ ኳስ መጣል አለበት። አጥቂው በደንብ ማግባት አለበት። ሩጫ ግን ሲሆን የነጠላም ስራነት አለው ውስጡ። ስለዚህ ብዙ ጊዜ እኛ የሚሆነን በቃ ይሄ የቡድን ነገር ላይ ሰነፍ ስለሆንን ነው በነጠላው ጎበዝ የሆን ነው ብሎ የራሱን ሀሳብ አመጣ። እንደ ራሱ ሀሳብ እናከብራለሁ። በእናንተ ውስጥም አሁን ብዙ የቡድን ስራዎች ተጀምረው ጫፍ ያልደረሱበት አጋጣሚ አለ። እናንተ ግን ያለውን ችግር ሁሉ ተቋቁማችሁ ቢያንስ እዚህ ደርሳችኋል እና ወደፊትም እንግዲህ ይሄ ጥንካሬያችሁ ሳይለይ እንድትገፉበት አደራ ለማለትም ጭምር ነው። ጃኖች እዚህ ያመጣኋችሁ እንደ ምሳሌ አይደል እንዴ ጎበዝ፣ እንዴት ነው?
እግዚአብሔር ይጨመርበታል።
Thank you.
ከጃኖ ባንድ አንድ ተጨማሪ አባል ወደዚህ ልጥራ እና ከዛም ይመስለኛል ዘውዘው ተዘጋጅቷል መሰለኝ። ዘውዘውን ለማየት ዝግጁ ናችሁ? ዘውዘውን ከሚያደምቁት መሃል እንግዲህ ለእኔ በጣም የተለየ ቦታ ላይ የማስቀምጠው ሙዚቀኛ ነው። ሞቅ አድርጋችሁ ተቀበሉት። ሚካኤል ኃይሉ ወደ መድረኩ እባክህ። ሚኪ ሚኪ ሾ ነመስቴ ነመስቴ፣ እዛው ነው፣ ችግር የለም። ሚኪ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
አለን አለን። ያው እንግዲህ እምልህ ጃኖ ብቻ አይደለህም አንተ፣ ከጃኖም ባሻገር ብዙ አልበሞችን እየሰራህ ነው አይደል?
አዎ እገኛለሁ።
አዳዲስ ስራዎችም ላይ አለ። የጎሳዬ አዲስ አልበም አንተ ጋር ነው።
አለ አዎ።
የእኔ ብቻ ነው አንተ ጋር ያለው ነው እንዳለ አልበም እንዳለ አንተ ጋር ነው። ምንድን ነው ምክንያቱ አልገባኝም።
ያው እንግዲህ እንለፋለን። ያው ስቱዲዮ ቁጭ ብዬ ነው የምውለው፣ ቁጭ ብዬም ነው የማድረው።
ውጭ
ስለዚህ እንግዲህ ያው ብዙ አርቲስቶች ጋር የመስራት እድሉን አግኝቻለሁ። ያው እንግዲህ አሁን next የሚወጡትን አሁን አልናገርም።
surprise ነው ግን ብዙ አሉ።
አሉ አዎ፣ በቂ
በጣም ቤት ከመቀመጡ የተነሳ ሚኪ አንዳንዴ ስትወጣ አሉ ወይ ለሰርግ ወይ ለአንዳንድ ነገሮች ስትወጣ በአዲስ አበባ እድገት ትደነቃለህ አሉ። ይሄ ደግሞ ፎቅ መቼ የተሰራ ይሄ መንገድ አለቀ ትላለህ አሉ። እውነት ነው። እንደ ዲያስፖራ
እዛ ደረጃ ድረስ እንኳን ባይሆንም ውል የሚለኝ ጊዜ አለ። ያልዋሻችሁም።
አንዳንዴ አይደል አዳዲስ ነገር ሰፈር ሁሉ ስትሄድ አሉ እንዴ ይሄ ሰፈር እንደዚህ ሆነ እንዴት ይላል ነው። እኔ ስለሰማሁ ነው።
ያ ትክክል ነው፣ ትክክል ነው።
ብዙ ጊዜ ስቱዲዮ ነው የምታሳልፈው።
አዎ፣ አብዛኛውን ጊዜ ስቱዲዮ ነው የማሳልፈው። እንደዛ።
ከዛ ውጪ ስሰማ እንግዲህ ዘፈኖችን produce የማድረግም ነገር አለ። በቅርቡ የሚወጣው የዚጊ አልበም ያንተ ስራ ነው መሰለኝ።
አዎ አዎ
እንጠብቀው ወይስ እንዴት?
አዎ፣ ጠብቁት በደንብ።
የዚጊ ዛጋ አዲስ አልበም ሚኪ በሚገርም ሁኔታ ሰርቷል።
በጣም አሪፍ ነው። አሪፍ አሪፍ፣
እሱ እንግዲህ ከጃኖች በኋላ የሚወጣ ነውና ጠብቁት ለማለት ነው። ያኔ በስፋት እንገናኛለን ብዬ አስባለሁ።
በደንብ።
በተጨማሪ መጨመር የምፈልገው እዚህ አልበም ላይ ብዙዎቹ arrangement ኦች የሰራው ሚኪ ነው እና እንደገና ደግሞ ያው አሁንም የሚወራውን ወሬ እንደምታዩት እንግዲህ አለን
አለ ጃኖ ለማለት ያህል ነው። ጃኖ አለ።
እንቀጥላለን፣ እንሰራለን።